ማለዳ ስንቅ ፕሮግራም ተከታታዮች እንዴት ሰነበታችሁ? እግዚአብሔር ይመስገን። ሳምንቱን እግዚአብሔር ረድቶን በምሕረቱ ጠብቆን ለዚህ ስላደረሰን እግዚአብሔር እናመሰግናለን። ባለፈው 2 ሳምንት ይመስለኛል በመካከል ጣልቃ ገብቼ በአባካኙ ልጅ ታሪክ ሉቃስ ወንጌል ምዕራፍ 15 ላይ ያለው እሱን መሰረት አድርጌ ልባችንን በመንገዳችን ላይ ማድረግ እንደሚገባን አስተምሬ ነበር። ከወቅቱ ከጊዜው ጋር የሚመጥን መልእክት እንደሆነ ስላሰብኩኝ አስተላልፌ ነበር። ያም በመካከል ግን ሳስገባ የጀመርኩት ትምህርት ነበር፣ መንፈሳዊ ነገር ማወቅ የሚል በአንደኛ ቆሮንቶስ ምዕራፍ 12፣ 13፣ 14 መሰረት አድርጌ ሐዋርያው ጳውሎስ የቆሮንቶስን አብያተ ክርስቲያናት የመንፈስ ቅዱስን የጸጋ ስጦታ እንዴት አድርገው መጠቀም እንደሚገባቸው፣ አካሉን ለማነጽ፣ ቤተክርስቲያንን ለማነጽ፣ ለእነሱም በረከት እንዲሆን እንዴት መጠቀም እንዳለባቸው እየዘረዘረ ያስተማረውን ነገር መንፈሳዊ ነገር በማወቅ በሚል አስተምሬ ነበረ። ምዕራፍ 12 ላይ ትዝ ይላችሁ እንደሆነ ያስተማርኩት እዛ ያስተማርኳቸው በሙሉ በጂኤምኤም ቲቪ ላይ በዩቲዩብ ቻናሉ ላይ አለ መልእክቱ። የማለዳ ስንቅ በሚለው ላይ መጋቢ ኢዮብ ብላችሁ ብታወጡ መልእክቱን በሙሉ ታገኙታላችሁ። በምዕራፍ 12 ላይ የጸጋ ስጦታ ልዩ ልዩ እንደሆነ፣ የመንፈስ ቅዱስም የጸጋ ስጦታ ዋናው ዓላማው በሰዎቹ ውስጥ መንፈስ ቅዱስ ራሱን የሚገልጥበት እንደሆነ እንጂ ስጦታው በራሱ ብቻውን የሚሰራው ነገር እንደሌለ፣ እንደገና ደግሞ ያው አንዱ መንፈስ እንደሚፈቅድ ስጦታዎችን እንደሚያካፍል በሰፊው ተነጋግረናል። እንደገና ደግሞ ሁሉም በክርስቶስ አካል ላይ ያሉ ሰዎች ሁሉ የመንፈስ ቅዱስ የጸጋ ስጦታ እንዳላቸው፣ አማኝ በሙሉ ስጦታ አለው። ያ ስጦታው አይነቱ ይለያይ ይሆናል፣ አደራረጉ ይለያይ ይሆናል እንጂ የቤተ ክርስቲያንም ድርሻ እነዚህን ሰዎች እንደ እግዚአብሔር ቃል እያስተማረች፣ እየገሰጸች፣ እየመከረች ደቀ መዝሙር በማድረግ ጸጋቸውን እንዲጠቀሙ፣ ቤተክርስቲያን እንዲያነጹ፣ ለሌሎችም በረከት እንዲሆኑ ማድረግ እንደሚገባት በሰፊው ተነጋግረናል። ምዕራፍ 13 ላይ ስንመጣ ደግሞ እነዚህ የመንፈስ ቅዱስ የጸጋ ስጦታዎች ደግሞ እንዴት ነው የምንገለገልባቸው በሚለው መንገድ በሚለው ሐሳብ ላይ በፍቅር ነው። የመንፈስ ቅዱስ የጸጋ ስጦታ እግዚአብሔር እንድንገለገልበት ወይም እንድንጠቀምበት የሚፈልገው መንገዱ ፍቅር ነው። ከፍቅር ውጪ የትኛውም አገልግሎት በእግዚአብሔር ፊት እንዴት አይነት እንደሚጮህ ናስ ወይም እንደሚንሿሸው ጽናጽል እንደሆነ፣ ከንቱ እንደሆነ፣ ፈጽሞ ለፍርድ የሚጠብቀን እንደሆነ መጽሐፍ ቅዱስ ይነግረናል። ምክንያቱም እግዚአብሔር ይህን ስጦታ የሰጠን አካሉን ለማነጽ ነው። ወንድሜን ለማነጽ፣ እህቴን ለማነጽ፣ አካሉን ለማነጽ ለጥቅም ነው እንጂ ለማፍረስ አይደለም። እነ ጳውሎስም እንደዚህ ነው፣ ለማነጽ እንጂ ለማፍረስ ባልሆነ ይላል። ይህንን ተነጋግረን ዛሬ የማካፍላችሁ ምዕራፍ 14 ከቁጥር 1 ጀምሮ ያለውን አንብቤ ጸልየን ነው የምንቀጥለው። ፍቅርን ተከታተሉ፣ መንፈሳዊ ስጦታንም ይልቁንም ትንቢት መናገርን በብርቱ ፈልጉ። በልሳን የሚናገርስ ለእግዚአብሔር እንጂ ለሰው አይናገርም፣ የሚያስተውለውም የለምና፣ በመንፈስ ግን ምስጢርን ይናገራል። ትንቢትን የሚናገር ግን ለማነጽና ለመምከር ለማጽናናትም ለሰው ይናገራል። በልሳን የሚናገር ራሱን ያንጻል፣ ትንቢትን የሚናገር ግን ማህበሩን ያንጻል። ሁላችሁ በልሳኖች ልትናገሩ እወድ ነበር፣ ትንቢትን ልትናገሩ ግን ከዚህ ይልቅ እወዳለሁ። ማህበሩ ይታነጽ ዘንድ ከዚህ ይልቅ እወዳለሁ። ማህበሩ ይታነጽ ዘንድ ንግግሩን ባይተረጉም በልሳኖች ከሚናገር ትንቢትን የሚናገር ይበልጣል። እንጸልያለን። የዘላለም አምላክ እግዚአብሔር አባት ሆይ እናመሰግንሃለን። ክብር ላንተ ይሁን፣ ስግደት ላንተ ይሁን። አምላካችን እግዚአብሔር ሆይ ይህ ቃል ያንተ ነው። እኔ ያንተ አገልጋይ ነኝ፣ የቃል አገልጋይ ነኝ። እግዚአብሔር የቃል ጉልበት ይገለጥ፣ የቃል ክብር ይገለጥ፣ የቃል ብርታት ይገለጥ። ቃሉን ላከ ፈወሳቸው እንደሚል ይህ ቃል እንዲላክ በሚሰሙት ሁሉ ጆሮ፣ በሚሰሙት ሁሉ ልብ ውስጥ አልፎ እግዚአብሔር ሆይ ስራ እንዲሰራ፣ ውስጣቸውን እንዲያድስ፣ እንዲያንጽ፣ እንዲያቆማቸው በኢየሱስ ክርስቶስ ስም ጸልያለሁ። ቃል ብቻ ተናገር ተብሎ እንደተጻፈ ዛሬም እግዚአብሔር ሆይ በቃል እንድትናገረን፣ በመንፈስ እንድትናገረን በኢየሱስ ክርስቶስ ስም ጸልያለሁ። እምነታችሁ ከንቱ እንዳይሆን ወደ እናንተ በመጣሁ ጊዜ በሚያባብል በዚህ ዓለም የጥበብ ቃል አልመጣሁም፣ ነገር ግን መንፈስንና ኃይልን በመግለጥ እንደሚል እግዚአብሔር በመንፈስ ቅዱስ ኃይል በመንፈስ ቅዱስ ቅባት እንዳስተምር ባሪያህን እርዳኝ። በጌታ በኢየሱስ ስም ግልጽና ስውር በሆነ መንገድ የሚሰለጥን የአጋንንት አሰራር የፈረሰ ይሁን። በኢየሱስ ክርስቶስ ስም ይመታ። በኢየሱስ ስም ይጠረግ። በኢየሱስ ስም ይገፈፍ። አምላካችን እግዚአብሔር ሆይ እኔንም መንፈሴን ቀባ፣ በመንፈሴ እንዳገለግልህ እርዳኝ። በኢየሱስ ክርስቶስ ስም አሜን። እንግዲህ ስለ ቆሮንቶስ ቤተክርስቲያን ስናስብ የቆሮንቶስ ቤተክርስቲያን ብዙ መታረም የሚገባት ነገር ነበሩ። ከሚታረሙበት ነገር አንዱ የመንፈስ ቅዱስ የጸጋ ስጦታ ነው። ስለዚህ ሲጀምር ምዕራፍ 12 ላይ ወንድሞች ሆይ ስለ መንፈሳዊ ነገር ታውቁ ዘንድ እወዳለሁ ብሎ ነው የሚላቸው። እውነት ነው። ከዛ በኋላ እስከ ምዕራፍ 14 መጨረሻ ድረስ የሚናገረው ነገር ብትመለከቱ እነዚህ ሰዎች ስጦታውን ይጠቀሙበታል፣ በስጦታው ያገለግሉበታል፣ ይገለገሉበታል እንጂ ለማነጽ በሚሆን ለጥቅም በሚሆን በተሻለ መንገድ ግን በእውቀትና በማስተዋል እየተጠቀሙበት አይደለም። ስለዚህ በጣም ችግር ስለነበረ፣ ሁከት ስለነበረ፣ ከጥቅሙ ኪሳራ ስለነበረ በምን በምን መታረም እንዳለባቸው እየዘረዘረ ነበር ዝርዝር ሲናገር የነበረው። አሁን ምዕራፍ 14 ላይ ደግሞ ወደ ሁለት ነገር ላይ ያተኩርና ይጀምራል። ስለ ትንቢትና ስለ በልሳን ስለ መጸለይ። እንግዲህ በቆሮንቶስ ቤተክርስቲያን ውስጥ ቁጥር 33 ስታነቡ የነቢያትን መናፍስት ለነቢያት ይገዛሉ፣ እግዚአብሔርስ የሰላም አምላክ ነው እንጂ የሁከት አምላክ አይደለምና በቅዱሳን አብያተ ክርስቲያናት ሁሉ እንዲህ ነው ብሎ ሲናገር ጉባኤያቸውን መሳል እንችላለን። ጉባኤያቸው እጅግ የሚረብሽ የሚያውክ፣ እግዚአብሔር የሁከት አምላክ አይደለም። የጩኸት እኮ የሁከት ሁከት እኮ በጣም ከባድ ነገር ነው። ሁከት እኮ በጣም በ negative side ኡ የሚገለጥ ነገር ነው። የነቢያት መንፈስ እኮ ለነቢያት ይገዛል። የነቢያትም መናፍስት ለነቢያት ይገዛል። ስርዓት ያዙ ብሎ እኮ ነው የሚላቸው። እንደውም አጥብቆ ለማረም ሲናገር ቁጥር 37 ላይ ማንም ነቢይ ወይም መንፈሳዊ የሆነ ቢመስለው ይህች የጻፍኩላችሁ የጌታ ትእዛዝ እንደሆነች ይወቅ፣ ማንም የማያውቅ ቢኖር ግን አይወቅ አይወቅ። ስለዚህ ወንድሞች ሆይ ትንቢት ለመናገር በብርቱ ፈልጉ፣ በልሳን ከመናገርም አትከልክሉ። ነገር ግን ሁሉ በአግባብና በስርዓት ይሁን ይላል። አሁን ይህንን እምላችሁ ስለ ትንቢትና ስለ ልሳን እንዴት በጥንቃቄ ማድረግ እንዳለባቸው ከተናገረ በኋላ እንዴ ይሄ እኮ እኔን አይመለከተኝም፣ እኔ እኮ መንፈሳዊ ነኝ፣ እኔ እኮ የተቀባሁበት ቅባት ሌሎች ሰዎች ከተቀቡበት በላይ ነው፣ እኔ እኮ በጣም የኔ የተቀባሁበት ወርቃማ ምናምን እንደሚባለው ማለት ነው፣ እኔ እኮ ለየት ያለ ነው የሚል ቢኖር ወይ እቺ ትእዛዝ እኔን አይመለከተኝም ሌሎቹን እንደዚህ በሏቸው ብሎ የሚል ካለ የጻፍኩላቸው የጌታ ትእዛዝ እንደሆነች ይወቅ። ይሄን አላውቅም የሚል ከሆነ እኔን አይመለከተኝም ብሎ ይሄንን መልእክት ignore የሚያደርግ ከሆነ አላውቅም የሚል ከሆነ እሱ ራሱ በእግዚአብሔር ዘንድ አይታወቅ ብሎ ከባድ ንግግር ይናገራል። ይሄ ግን ማለት መጨረሻ ላይ ሲደመድመው ትንቢት አያስፈልግም፣ በልሳን መናገር አያስፈልግም አይደለም እያለ ያለው። ትንቢትን ለመናገር በብርቱ ፈልጉ፣ በልሳኖች ከመናገር አትከልክሉ እያለ ነው የሚናገር። አትከልክሉ። በልሳን መናገር አስፈላጊ ነው። ትንቢትን መናገር አስፈላጊ ነው። ሁሉ በአግባብና በስርዓት ይሁን ነው የሚለው። እዚህ ክፍል ላይ ቁጥር 1 ላይ ስታመ ፍቅርን ተከታተሉ፣ መንፈሳዊንም ስጦታም ይልቁንም ትንቢት መናገር በብርቱ ፈልጉ ይላል። ትንቢትንና ልሳንን እያነጻጸረ ነው የሚናገረው ይሄ ክፍል። እያነጻጸረ ሲናገር ከልሳን ይልቅ ትንቢት መናገር ይሻላል ይላል። ትንቢት መናገር ይሻላል የሚልበት ዋናው ምክንያት አካሉን ለማነጽ ከሆነ ነው። በምትሰባሰቡበት ጊዜ አብሮን በምንሆንበት ጊዜ እንድንተናነጽ ከተፈለገ ከልሳን ይልቅ ትንቢት መናገር ይሻላል ይላል። አንድ ማወቅ ያለብን ነገር ከመንፈስ ቅዱስ የሚሰጡ የጸጋ ስጦታዎች አይበላለጡም፣ አይፎካከሩም። የምናወዳደራቸውም ጉዳይ አይደሉም። ልዩ ልዩ ናቸው። ተልኳቸውም ልዩ ነው። አሰራራቸውም ልዩ ነው። ምንጩም ደግሞ መንፈስ ቅዱስ ነው። ነገር ግን እያንዳንዱን ስጦታ ግን የትና እንዴት መጠቀም እንዳለብን ደግሞ ይነግረናል። ለምሳሌ ትንቢት መናገር ለጉባኤ ለሚሰማው ሰው ያንጻል። በልሳን መናገር ግን ጉባኤን የሚሰማውን ሰው አያንጽም።
ራሱ ነው የሚታነጸው። ስለዚህ ነው እያነጻጸረ ትንቢት ይሻላል እንጂ በልሳን መናገር በፍጹም አያስፈልግም ወደሚል አይደለም የሚመጣው። ስለዚህ ምን ብሎ ይናገራል? እዚህ ጋር ቁጥር 2 ላይ በልሳን የሚናገር ስለ እግዚአብሔር እንጂ ለሰው አይናገርም፣ የሚያስተውለውም የለምና፣ በመንፈስ ግን ምስጢርን ይናገራል። ትንቢትን የሚናገር ግን ለማነጽና ለመምከር ለማጽናናትም ለሰው ይናገራል። በልሳን የሚናገር ራሱን ያንጻል፣ ትንቢትን የሚናገር ግን ማህበሩን ያንጻል። ሁላችሁ በልሳኑ ልትናገሩ እወድ ነበር፣ ትንቢትን ልትናገሩ ግን ከዚህ ይልቅ እወዳለሁ፣ ማህበሩ ይታነጽ ዘንድ። ንግግሩን ባይተረጉም በልሳኖች ከሚናገር ትንቢትን የሚናገር ይበልጣል ይላል። ስለዚህ እዚህ መልእክቱ ላይ የሚናገረው ሐዋርያ ጳውሎስ ትንቢትና ልሳንን እያነጻጸረ ይናገራል። በልሳን መጸለይ ጥቅሙን ያስረዳናል። በልሳን መጸለይ ማለት መንፈስ ቅዱስ ለአማኞች ሰጥቷቸው የሚናገሩት የመንፈስ ቋንቋ ማለት ነው። ይህንን የሐዋርያት ሥራ ምዕራፍ 2 ላይ ማንበብ እንችላለን። እንዲህ ይላል፣ በዚህ ቆዩ ብሎ ካላቸው በኋላ በዓለ 50 የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። ተቀምጠው የነበሩበትን ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸው ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው። መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር ይላል። የመንፈስ ቅዱስ የልሳን ስጦታ፣ የልሳን ቋንቋ ብለን የምንለው በሐዋርያት ሥራ ምዕራፍ 2 ላይ ሐዋርያቶች በኢየሩሳሌም ቆዩ መንፈስ ቅዱስን እስክትቀበሉ ከላይ ኃይል እስክትለብሱ ተብሎ በነበረበት ጊዜ መንፈስ ቅዱስ ሲመጣ የተቀበሉት የመንፈስ ቅዱስ ቋንቋ ማለት ነው። እዛ ቦታ ላይ ስታነቡት እነዚህ ሰዎች ተሰብስበው በነበረ ጊዜ መንፈስ ቅዱስ መጣ፣ ሞላቸው። መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ቋንቋ ይናገሩ ጀመር ይላል። መንፈስ ቅዱስ ያደረገው ነገር ምንድን ነው? በውስጣቸው ከሞላ በኋላ ያ በውስጣቸው ያደረው የእግዚአብሔር መንፈስ ይናገሩ ዘንድ ይኸው በሁሉም መንፈስ ቅዱስ ሞላበት፣ መንፈስም ይናገሩ ዘንድ እንደሰጣቸው ይላል። የቋንቋው ባለቤት ቋንቋውን የሰጠ መንፈስ ቅዱስ ነው። በውስጣቸው ይሄን ቋንቋ ሰጠ። ያን ጊዜ ሐዋርያት ደግሞ በዚህ በተሰጣቸው ቋንቋ መናገር ጀመሩ ማለት ነው። ስለዚህ በልሳን መናገር ከመንፈስ ቅዱስ የሚሰጥ አማኙ የሚናገረው ማለት ነው። ይሄ ማለት ነው። እዚህ ክፍል ላይ ሲናገር በልሳን የሚናገር ሲልና በልሳን መናገር የሚያስገኘውን 5 ወይም 6 ነጥቦችን ይናገራል። አንደኛ፣ በልሳን የሚናገር ለእግዚአብሔር እንጂ ለሰው አይናገርም ይላል። አንድ ሰው በክርስቶስ አምኖ ድኖ በመንፈስ ቅዱስ ተሞልቶ መንፈስ በሚሰጠው ቋንቋ መናገር ሲጀምርና በልሳን መጸለይ ሲጀምር ይሄ ንግግር ለእግዚአብሔር የሚነገር ነው። ለሰው የሚነገር አይደለም። ለጓደኛ የሚነገር አይደለም። ስለዚህ መንፈስ ቅዱስ ራሱ ለዚህ አማኝ በመንፈስ ለአማኙ በሚሰጠው ጊዜ አማኙ በእምነት ሲናገር ለእግዚአብሔር ይናገራል። ስለዚህ ልሳን ለእግዚአብሔር የሚነገር እንጂ ለሰው የሚነገር ስላይደለ አያንጽም። ምክንያቱም ለእግዚአብሔር የምንናገረው ነገር ማንም ሊያውቀው ስለማይችል፣ ስለዚህ ለእግዚአብሔር መናገር ነው። አንድ። ሁለተኛ በመንፈስ ግን ምስጢርን ይናገራል ይላል። ሰው በልሳን ሲናገር ለእግዚአብሔር መናገር ብቻ ሳይሆን ያ የሚናገረው ነገር ደግሞ በሚስጥር ነው የሚናገረው። ሚስጥር ምን ማለት እንደሆነ ታውቃላችሁ? ሚስጥር ማለት ከሌሎች ሰዎች ደብቃችሁ ለሰዎች የምትነግሩት አስፈላጊ የሆነ ነገር ነው። በሁሉ ጆሮ የማይነገር serious የሆነ ነገር ማለት ነው። ሚስጥር አለ ላናግርና ሲባል አስቡት። ና ሚስጥር፣ እሷ ሚስጥረኛዋ ናት፣ እሱ ሚስጥረኛው ነው ሲባል የሚስጥር ወዳጆች እንኳን ሲባል ትልቅ ትልቅ ነገር ነው ያለው። ስለዚህ ይሄ በልሳን መናገር ለእግዚአብሔር ሚስጥርን መናገር ነው። የሚደንቅ ነው። ይሄ የሚናገረው ሰው አማኙ አውቆ ለእግዚአብሔር ሚስጥርን ይናገራል ደግሞ ማለት አይደለም። ለራሱ ለአማኙ ለተናጋሪው ለራሱ ሚስጥር ነው። ሚስጥርነቱ ለማንም ነው ሚስጥርነቱ። ይሄንን የልሳን ቋንቋ የሚገባው የሚያቅ የሚተረጉም ራሱ እግዚአብሔር ብቻ ነው። በውስጣችን ያደረው የእግዚአብሔር መንፈስ ሊል የሚፈልገውን፣ ሊናገር የሚፈልገውን፣ ለአብ ሊነግረው የሚፈልገውን፣ ሊናገረው የሚፈልገውን ነገር፣ ሊማልደው የሚፈልገውን ነገር በዛ በሰጠን ቋንቋ ይማልዳል። መንፈስም በማይነገር መቃተት እንደ እግዚአብሔር ፍቃድ ይቃትታል ይላል። በውስጣችን ያደረው የእግዚአብሔር መንፈስ፣ በውስጣችን ያደረው የእግዚአብሔር መንፈስ እንደ እግዚአብሔር ፍቃድ በማይነገር ቋንቋ ይቃትታል። ወደ እግዚአብሔር ይቃትታል ማለት ነው። ሚስጥር ነው ማለት ነው። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ይሄ መንፈስም እንደሰጣቸው ነው ይላል። መንፈስም እንደሰጣቸው መንፈስ ቅዱስ በውስጣችን የምንጸልይበትን ቋንቋ እያበዛ እያሰፋ ይሰጠናል። እኛ በእምነት በተናገርን ቁጥር የምንናገረው ነገር በእግዚአብሔር ዘንድ ትልቅ ትርጉም ያለው ግን ለሚሰማ ለሰው ዘር ለሚሰማ ለማንኛውም ግን ሚስጥር የሆነ ለተናጋሪውም ራሱ ሚስጥር የሆነ ነገር ነው። ስለዚህ በልሳን መጸለይ ማለት ለእግዚአብሔር መናገር፣ ያውም ደግሞ ዝም ብሎ መናገር ሳይሆን ሚስጥርን መናገር ነው። ለዚያ በቃን እግዚአብሔር ይመስገን። ሚስጥር ተናጋሪዎች ያደረገን እግዚአብሔር። ይሄ ብቻ አይደለም። እንደገና እዛው ቁጥር 4 ላይ ሲናገር በልሳን የሚናገር ራሱን ያንጻል ይላል። አንድ አማኝ በልሳን ሲጸልይ ለእግዚአብሔር ይናገራል፣ ሚስጥርን ይናገራል። So what ታዲያ ምንድነው ጥቅሙ? ለእግዚአብሔር ነው የሚናገረው፣ እሱ አያውቀውም፣ ሚስጥር ነው፣ ለማንም ሚስጥር ነው። እንደውም በሌላ ክፍል ሲናገር በልሳን ስጸልይ አይምሮ ያለ ፍሬ ነው ይላል። በመንፈስ ስጸልይ መንፈሴ ይጸልያል፣ አይምሮ ግን ያለ ፍሬ ነው ይላል። በልሳን ስጸልይ መንፈሴ ይጸልያል፣ አይምሮ ያለ ፍሬ ነው ይላል። ስለዚህ ይሄ ተናጋሪው ምንም የማያውቀውን ነገር በእምነት ግን ሲናገረው ትርፉ ምንድን ነው ከተባለ ትርፉ ተናጋሪው ራሱን ያንጻል፣ ራሱን ይጠቅም፣ ውስጡ ይታደሳል፣ ውስጡ ይጠነክራል። ማነጽ ማለት ይሄ ነው። ለምን? እንደ እግዚአብሔር ፍቃድ ስለሚጸልይ። ይሄ የሚጸልየው ጸሎት ስለ በልሳን የሚነገረው ቋንቋ ጸሎት የሚናገረው ነገር ስለ ጸላዩ የሚነገር ብቻ አይደለም። እሱን አናቅም። ስለምን እግዚአብሔር እንደሚያስቃጥተው፣ ስለምን እግዚአብሔር እንደሚያናግረው፣ በምን ጉዳይ እንዲህ እንደሚቃትት አናውቅም። እኛ የምናውቀው ውስጣችን ግን በጣም በጣም ውስጣችን እየተደቃቃ የምንጸልየው ጸሎት የምንጸልየው ልሳን ክብደት ያለው እንደሆነ ከመንፈስ ጋር ህብረት ያለው እንደሆነ ይገባናል። ከልምድ ይሄን እናውቀዋለን። ዝም ብሎ ፓራራም ሻራራም ፓራራም በሚል አይነት እኮ ማለት አይደለም ወገኖች። አንዳንድ ጊዜ ቧንቧ ከፍተን እኮ ውሃ ሲመጣና ውሃ በሌለበት ዝም ብሎ አየር ሲንተፋተፍ ደግሞ እኮ ይታወቃል ቧንቧ። አንዳንድ ጊዜ ለዛ የሚመጥን ህይወትና እንደሚገባ ከመንፈስ ጋር ህብረት ያለው አይነት አካሄድ ሳንሄድ በልማድ ብቻ አፋችን ላይ የተገጠመ ልሳኖች አሉ። እንደሱ ማለት አይደለም። ልሳን የምንለው ከከንፈር ያለፈ ከውስጥ ወጥቶ የሚደረግ የሚታወቅ ማለት ነው። ሃሌሉያ፣ እግዚአብሔር ይመስገን። አያችሁ፣ ያ ልሳን በጣም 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 ለእግዚአብሔር መናገር ነው፣ ሚስጥርን መናገር ነው፣ ራስን ደግሞ ማነጽ። እንዴት ደስ ይላል! ከኔ በላይ እኔን እግዚአብሔር ያውቀኛል። ህይወቴን ያውቃል፣ መንገዴን ያውቃል፣ አቅሜን ያውቃል። ምን መታደስ፣ ምን እንዴት መስተካከል፣ እንዴት መሰራት እንዳለብኝ ያውቃል። ያ መንፈስ ቅዱስ ተመልከቱ፣ ያ መንፈስ ቅዱስ እንደ እግዚአብሔር ፍቃድ በውስጤ እንዲሰራ ስፈቅድለት እኔን ደግሞ ያድሰኛል፣ ያንጸኛል፣ ያስተካክል፣ ያቆመኛል ማለት ነው። እሱ ብቻ አይደለም። ወደ ታችም ስንወርድ ለእግዚአብሔር ይናገራል፣ ምስጢርን ይናገራል፣ ራሱን ያንጻል። ከዛ ቁጥር 14 ላይ ደግሞ ኑልኝ። ስለዚህ በልሳን የሚናገር እንዲተረጉም ይጸልይ፣ በልሳን ብጸልይ መንፈሴ ይጸልያል ይላል። ሌላው አራተኛው ነገር ደግሞ ሰው በልሳን ሲጸልይ መንፈሱ ነው የሚጸልየው። የሰውየው መንፈስ እንግዲህ ሰው ማን ነው የሚለው መመለስ አለብን። ሰው ማለት በእግዚአብሔር መልክና ምሳሌ የተፈጠረ መንፈስ፣ ነፍስ፣ ስጋ ያለው ፍጡር ነው። ሌላ አይደለም ትርጉም። የሰው ሁለንተና ሶስት ነው። ሁለንተና የሚባል ነገር አለው ሰው። ሰው ስጋ ብቻ አይደለም፣ ነፍስ ብቻ አይደለም፣ መንፈስ ብቻ አይደለም። ሰው በእግዚአብሔር መልክና ምሳሌ የተፈጠረ መንፈስ፣ ነፍስና ስጋ ያለው ፍጡር ነው። ስለዚህ ሰውየው በልሳን ሲጸልይ መንፈሱ ነው የሚጸልየው ማለት የሰውየው መንፈስ ነው የሚጸልየው። የሰውየው መንፈስ ከየት አምጥቶ ነው የሚጸልየው ቢባል በውስጡ ካደረው ከእግዚአብሔር መንፈስ ከተሰጠው ቋንቋ ማለት ነው። ለእግዚአብሔር መንፈስ የሚቀርበው መንፈሳችን ነው። ከእግዚአብሔር ጋር communicate የምናደርገው በመንፈስ ነው። እግዚአብሔር መንፈስ ነው። ከእሱ ጋር ህብረት የምናደርገው በመንፈስ ነው። አምልኳችን በመንፈስ ነው። ስግደታችን በመንፈስ ነው። ሁሉ የምናደርጋቸው ነገሮች በሙሉ። ስለዚህ መንፈሴ ነው የሚጸልየው እንጂ በአእምሮ አይደለም የምጸልየው። አያችሁ፣ ይሄ ትልቅ ቀላል ነገር እንዳይመስላችሁ። ሁለት አይነት መንገድ መጸለይ እንዳለ ይናገራል። ለምሳሌ እዚህ ቁጥር 15 ላይ እንግዲህ ምንድን ነው? በመንፈስ እጸልያለሁ፣ በአእምሮም ደግሞ እጸልያለሁ፣ በመንፈስ እዘምራለሁ፣ በአእምሮም ደግሞ እዘምራለሁ ይላል። በአእምሮም መጸለይ አለ፣ በመንፈስም መጸለይ አለ። በአእምሮ መዘመር አለ፣ በመንፈስም መዘመር አለ። ምንድነው ልዩነቱ? በአእምሮ መዘመር ማለት ስህተት ማለት አይደለም። አንድ ሰው ገብቶት አስተውሎት የሚዘምረው መዝሙር አለ፣ ወይም ደግሞ የሚጸልየው ጸሎት አለ። የተሳሳተ ጸሎት ላይሆን ይችላል። የተሳሳተ መዝሙር ላይሆን ይችላል። ትክክለኛ እንደ እግዚአብሔር ቃል የሆነ ጸሎትም ዝማሬም ሊያካሂድ ይችላል። ግን በአእምሮ ነው። በአእምሮ ማለት በእውቀት ነው። የሚለውን የሚያደርገውን እየገባው ነው የሚያደርገው። በአእምሮ ይመሰክርለታል መዝሙሩ። አያችሁ፣ ለምሳሌ ልዩ ነህ እያልኩ ስዘምር ምን እያልኩ እንደሆነ ይገባኛል። አድነኝ እያልኩ ስማጸን ምን እያልኩ እንደሆነ ይገባኛል። እማረጋቸው በዝማሬ ውስጥ የሚሆን በጸሎትም ውስጥ እማረጋቸው ነገሮች እየገቡ ነው እማረጋቸው። እንዲያው የማይገባ ነገር ማደርግ ከሆነ ልደነግጥ ሁሉ እችላለሁ። እንዴ እንዲህ እኮ ማለት አልነበረብኝም፣ እንዲህ እኮ ትክክል አይደለም እላለሁ። ምክንያቱም አይምሮዬ active ስለሆነ። ይሄ ስህተት አይደለም። በአእምሮ መጸለይ አለ። እስቲ አሁን በአጠቃላይ ወንድማችን ይጸልይልናል፣ ከእሱ ጋር አብረን እንጸልያለን ሲባል ሁላችንም እንጠብቃለን። ያ ሰው በልሳን ዝም ብሎ ቢጸልይ አብረኑ እየጸለይን አይደለም። ምክንያቱም እሱ በልሳን የሚጸልየው ነገር እኛ አናውቅም። አብረን ነው እንጸልያለን ያልነው። ስለዚህ የሚጸልየው ጸሎት በአእምሮ ነው መጸለይ ያለበት። ልንሰማው፣ አሜን ልንለው፣ ልንከተለው በሚገባ መንገድ ነው። በጉባኤ ተሰብስበን ዛሬ እንዘምራለን ብሎ የሚያዘምረን ሰው ዛሬ እግዚአብሔርን በዝማሬ እንባርከዋለን ካለ በኋላ ዝም ብሎ በልሳን ቢናገር እኛ አይጠቅመንም። ምክንያቱም እሱ በመንፈስ እየጸለየ ነው፣ በልሳን እየጸለየ ነው። በልሳን መጸለዩ ኃጢአት አይደለም፣ ስህተትም አይደለም። ነገር ግን ጉባኤው እንዴት መልስ ይሰጣል? ሊሰጠው አይችልም። አየህ፣ ምላሽ እንዲሰጥ መሆን አለበት። ስለዚህ ጉባኤው በሚሰማ መንገድ ስለ ሀገራችን እንጸልይ፣ አሁን በወቅቱ ስላለው ጉዳይ እንጸልይ ምናምን ሲባል እውነት እውነት ነው፣ ስለ ሀገራችን እንጸልይ፣ አዎ ስለዚህ ክልል እንጸልይ፣ ስለ መሪያችን እንጸልይ፣ ወይ ደግሞ የእንትና እናት ታሟል ለእሳቸው እንጸልይ፣ ወንድም ከሌ ሚስቱ ልትወልድ ነው፣ እስቲ በእሷ ጉዳይ እግዚአብሔር እንዲረታ እንጸልይ። በጣም ትክክል መጽሐፍ ቅዱሳዊ ነው። ነገር ግን በመንፈስ መጸለይ ሌላ ነገር፣ በልሳን መጸለይ ደግሞ ሌላ ነገር። በልሳን ስጸልይ መንፈሴ ነው የሚጸልየው፣ አእምሮዬ ያለ ፍሬ ነው የሚሆነው። አእምሮዬ ያለ ፍሬ ነው የሚሆነው ማለት ምን ማለት ነው? በልሳን የምጸልየውን ነገር፣ በልሳን የምዘምረውን ነገር በመንፈስ ስዘምር፣ በመንፈስ ስጸልይ የሚሆነውን ነገር አእምሮዬ justify ሊያደርገው ወይም ሊያጸድቀው ወይም ሊኮንነው አይችልም ማለት ነው። ምክንያቱም ይሄ ከአእምሮዬ በላይ የሆነ መንፈሳዊ ምስጢር ስለሆነ ማለት ነው። እግዚአብሔር ይመስገን። የሚደንቅ ነገር። ስለዚህ እንደሱ ከሆነ በመንፈስ የምጸልይ ነው፣ ጸልያለሁኝ።
ስለዚህ ውስጤ ይነቃቃል። ይሄ መንፈሳዊ ሕይወቴ ውስጤ ሲነቃቃ እኔ ደግሞ በልሳን እጸልያለሁ ማለት ነው። አንዱ ሰዎች በልሳን ከማይጸልዩበትና ለመጸለይም ከሚቸገሩበት ነገር አንዱ ውስጣቸው በልሳን ውስጣቸው መንፈስ ቅዱስ በልዩ ሁኔታ ቀስቅሷቸው ተነሳስቷል። መጸለይ ይፈልጋሉ፣ ውስጣቸው ይገፋቸዋል። ነገር ግን በድፍረት በልሳን እንዳይጸልዩ አእምሯቸው ያስጨንቃቸዋል። የሚያስጨንቃቸው ነገር ምንድነው? ምን ልትል ፈልገህ ነው? እስቲ ንገረኝ ይላል አእምሮ። ምን ልትል ፈልገህ ነው? ምክንያቱም ይሄ አእምሮ ሁሉን የሰውነት ክፍል እንዲቆጣጠር ተደርጎ ተፈጥሯል። ይሄ አእምሮ ሳይፈቅድ በእኔ ውስጥ የሚከናወን ነገር የለም። አሁን እኔ ከልጅነቴም ከትምህርት ቤትም ጀምሮ ከቤተሰብም ጀምሮ በትምህርት ቤትም በምንም በተማርኩት መንገድ አእምሮ ተቀርጿል። ስለዚህ የማረጋቸውን ነገሮች በሙሉ እያጸደቀ እየከለከለ ነው የምኖረው ማለት ነው። አሁን ግን በውስጤ ሌላ አዲስ ህይወት አለኝ። የክርስቶስ ህይወት አለ። ሌላ መንፈሳዊ ህይወት አለኝ። ይሄ መንፈሳዊ ህይወት በክርስቶስ የሆነ ሰው ካልሆነ በስተቀር ሌላ እኮ የለውም መንፈሳዊ ህይወት የሚባል። በመንፈስ ዳግም የተወለደ መንፈስ አለኝ። ይሄ መንፈሴ ውስጥ የሚከናወን ነገር አለ። አሁን ያን አውጥቼ ልናገር፣ በልሳን ልጸልይ ብዬ ስል አይምሮዬን ካሰራሁት ንገረኝና ፈቅድልሃለሁ ይላል። ምላሱንም አፉንም እፈቅድልሃለሁ ይላል። ምን ብዬ ነግረዋለሁ? ከዚህ የተነሳ ይሄ ደግሞ በማየት ሳይሆን በእምነት ነው። ለምሳሌ ሐዋርያቶች መንፈስም ሞላባቸው በልሳንም ይናገሩ ዘንድ እንደሰጣቸው በሌላ ቋንቋ መናገር ጀመሩ ነው የሚለው። አስጀመራቸው አይደለም የሚለው። መንፈስ ቅዱስ አይደለም የሚያስጀምረን፣ እነሱ ነው የጀመሩት። ከነሱ የሚጠበቀው ምንድን ነው? ከነሱ የሚጠበቀው ነገር በትክክል ውስጣቸው የሆነ ነገር መንደቃቃቱን ውስጣችን ውስጥ የሆነ ነገር በፊቱ የተለየ ነገር ውስጣችንን እንዳነሳሳን ማወቅ አለብን። ከዛስ በእምነት መናገር አለብን። ምን ልናገር? እኔ ምን አውቃለሁ? ስትናገረው ነው እኮ የምታውቀው የምትናገረውን ነገር። ስለዚህ በድፍረት ዝም ብሎ እንደዚህ አሁን አንዳንድ ጊዜ ሃሌሉያ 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 በል ብለው የሰውን ጉሮሮ እስኪደርቅ ድረስ የሚያስቸግሩ፣ እጃቸውን ሰዎች ላይ ጭነው በቃ በልሳን ካልጸለያችሁ ብሎ የሚያሰቃዩ አሉ። እንደዚህ ይሄ የመንፈስ ቅዱስን አሰራር አለማወቅ ነው። በልሳን እንዲጸልዩ የምናበረታታቸው ሰዎች ውስጣቸው የሚገፋፋቸው ለመናገር ግን ድፍረት ያጡትን ሰዎች ነው እንጂ ምንም ያልተሰማቸውን ሰዎች ብሎ ሃሌሉያ ሃሌሉያ በል ሲል ቅጥፈት ይመስላል፣ ውሸት ይመስላል፣ ማጭበርበር ይመስላል። ከዚህ ልንጠነቀቅ ይገባል። ነገር ግን መንፈስ ቅዱስ ከሞላብን ውሃ ሲጠማ እንደምታውቅ የተለያየ ነገር እኮ ቋንቋ በሌለው መንገድ በውስጥ ይሰማል። እኔ ውሃ ሲጠማኝ ይሰማኛል። ሽንት ቤት መሄድ ስፈልግ አውቃለሁ። ውስጥ ያለ በብዙ አቅጣጫ የምረዳው ድምጽ ግን የለውም። ስለዚህ ውሃ መጠጣት ከሆነ ሽንት ቤት መሄድ ከሆነ የተለያየ ነገር እኮ ድምጽ በሌለው መግባባት ነው የምግባባው። ልክ እንደዚህ መንፈስ ቅዱስ በውስጤ ለመንፈሴ ቋንቋ ሲሰጠው ልውጣ ልውጣ ሲለኝ እረዳለሁ። ያኔ ከኔ የሚጠበቀው እምነት በስራ ስለሚገለጥ መራመድ ነው። መራመዱ ምንድነው? ደፍሮ መናገር። ምንድነው መናገር? የሰጠንን ነው የምንናገረው እኮ። ምንድነው እሱ የምናገረው? እሱም አንተ ስትናገረው ነው የምታውቀው። ሌላ ማን ሊናገርልህ ይችላል? ይሄ ነው እውነቱ። እግዚአብሔር ይመስገን ጻድቅ በእምነት በሕይወት ይኖራል ተብሎ ስለተጻፈ። ስለዚህ ያን ጊዜ ስንጸልይ መንፈሳችን ይጸልያል። ይሄ ጸሎት የመንፈስ የሆነ ጸሎት ወገኖቼ መሬት የማይወድቅ ነው። እግዚአብሔር የሚቀበለው እግዚአብሔር የሚሰማው ጸሎት ነው ወገኖች። ይሄ ጸሎት ውጤታማ ነው። እንደ እግዚአብሔር ፍቃድ ስለሆነ መሬት የሚወድቅ ነገር የለውም። ያ ደግሞ reward አለው። እንሸለምበታል። ውስጣችን ይታነጽበታል። ውስጣችን ይሰራበታል። ወገኖቼ ይሄ እንደ እግዚአብሔር ፍቃድ የምንጸልየው ጸሎት ውጤታማ። ይሄ ብቻ አይደለም። ለእግዚአብሔር መናገር፣ ምስጢርን መናገር፣ ራስን ማነጽ፣ በመንፈስ መጸለይ ብቻ አይደለም። ሁለት ጥቅምም አለው ከዚህ ጋር ተያይዞ። እሱ ምንድነው? እግዚአብሔርን ቁጥር 16 ላይ እንዲያማ ካልሆነ አንተ በመንፈስ ብትባርክ ባልተማሩት ስፍራ የተቀመጠው የምትለውን ካላወቀ እንዴት አድርጎ ለምስጋና አሜን ይላል? አንተማ መልካም ታመሰግናለህ፣ ሌላው ግን አይታነጽበትም። ከሁላችሁ ይልቅ በልሳኖች እናገራለሁና እግዚአብሔርን አመሰግናለሁ ይላል። ስለዚህ በልሳን የሚጸልይ ሰው ይሄ ብቻ ሳይሆን እግዚአብሔርን ማመስገን እግዚአብሔርን መባረክ ጭምር ነው። ለዚህ ነው ሐዋርያው ጳውሎስ እንዲህ የሚለው። ስለዚህ በልሳን መጸለይ የማይፈልግ ሰው ማን አለ? ለእግዚአብሔር መናገር የማይፈልግ ምስጢርን መናገር የማይፈልግ፣ ራሱን ማነጽ የማይፈልግ፣ በመንፈስ መጸለይ የማይፈልግ፣ እግዚአብሔርን መባረክ የማይፈልግ፣ እግዚአብሔርን ማመስገን የማይፈልግ አለ? ወገኖቼ ልንገራችሁ፣ በፍጹም ላደፋፍራችሁ እፈልጋለሁኝ። በልሳን መጸለይ የአዲስ ኪዳን ትልቁ ለቅዱሳን ሁሉ የተሰጠ ስጦታ ነው። ይሄ ማለት በልሳን የማይጸልዩ ሰዎች የእግዚአብሔር መንፈስ የለባቸውም፣ አይታነጹም፣ የተሻለ ሕይወት አይኖሩም፣ ወይ ደግሞ ስለ ኃጢአት ነው እንትን ያላላቸው የማይጸልዩበት ምክንያት የሚል ከደህንነታቸውም ከመንፈሳዊ ሕይወታቸውም ጋር የሚያገናኘው ነገር የለም። በልሳን መጸለይ ራሱን የቻለ በረከት ያለው ነገር ነው። ጌታ በነገር ሁሉ ይባርካችሁ። በኢየሱስ ክርስቶስ ስም አሜን።